Hello የሰላማዊት Entertainment ቤተሰቦች፣ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ከርማችኋል? ሁሉም ሰላም እንደሚሆን አስባለሁ። ዛሬ አንድ reaction ቪዲዮ ነው ለመስራት የፈለግኩት እና ስለ እማማ ዝናሽ ነው። እማማ ዝናሽ የሚባል ቪዲዮ እንትን አለ፣ YouTube አለ ካወቃችሁት፣ ዘካሪያስ ነው የሚባለው ልጁ አብሯቸው የሚሰራው እና እማማ ዝናሽን በተመለከተ ነው react ማድረግ የምፈልገው። እና እማማ ዝናሽ በጣም ደስ የሚሉኝ ሰው ናቸው። Show ኣቸውን ብዙ ጊዜ አየው ነበር እና ይህ ነው የማገኘው ነገር አለ እንዲህ ሳያቸው እና የሚጮሁ ምናምን ይመስላሉ፣ ግን እማማ ዝናሽ በጣም በቃ dignity ያቸው በምንም መልኩ በቃ ያልተነካ ሰው ይመስሉኛል። ምንም እንኳ በቃ እስከ የድህነት ጥግም ቢደርሱም ግን መጀመሪያ ራሱ ዘካሪያስ ያው አንዳንድ ቪዲዮ ሲለቅ እንዲህ ሲሰማ በጭራሽ እቃቸውን ሲነካባቸው ወይም ሲልባቸው ዝም የሚሉ ሰው አይደሉም። እና የሆነ አንዳንዴ እንደውም የሆነ በቃ ዘመናዊ ሰው ይመስሉኛል፣ ጭንቅላታቸው እንደዛ ይመስለኛል። Because እንትናቸው መብታቸውንም በጣም የሚያውቁ ሰው ይመስሉኛል። እና በጣም ምንም በቃ ምንም ልታደርጓቸው አትችሉም። Help ይጠራሉ፣ ይጮሃሉ፣ ምን ይላሉ እና ምንም ሰው እንትን ሊላቸዋል ሊያጠቃቸው ምናምን የሚችሉ አይነት ሰው አይደሉም እማማ ዝናሽ። እና በጣም ነው የሚገርመኝ ይሄ ጥንካሬያቸው። እና ምንም በድህነት ውስጥ በጣም ቢመላለሱም life በጣም challenge የሚያደርጋቸውም ግን በቃ እንትን ናቸው፣ ራሳቸውን ነው የሚሆኑት ሁሌ። እና እሱ ነገር በጣም ሁላችንም መማር የሚገባን ነገር ነው። ሰው እንደፈለገ treat እንዲያደርጋቸው የሚፈቅዱ አይነት ሰው አይደሉም። ምንም አሁን አንዳንዴ በጣም ድሃ ስንሆን፣ ገንዘብ ስናጣ፣ ምን ስንል ያው እንትናችንም ለራሳችን ያለንም ክብር dignity ያችን ምናምን በዛ አብሮ ይጠፋል። ግን እማማ ዝናሽን ካያችኋቸው ከመጀመሪያ ጀምሮ፣ አሁን አይደለም፣ አሁን ተመችቷቸዋል ምናምን ነው፣ ግን ከመጀመሪያው ጀምሮ ምንም help ሊያደርጓቸውም የመጡትንም ሰው ቢሆኑ የማይፈልጉትን ነገር ከመቃወም ወደኋላ የሚሉ ሰው አይደሉም። እና አንዳንዴ እንደውም የሆነ አሜሪካዊ የአሜሪካ ዜግነት ያላቸው ሰው ሁላ ይመስሉኛል። Right ኣቸውን በትክክል የሚያውቁ አይነት ሰው ናቸው። እና በጣም እንትናቸው ከኛ ሀገር አንዳንድ situation አንጻር የተለየ የተለየ አይነት ባህሪ ያላቸው ሰው ነው ሆኖ ነው የማገኛቸው እና በጣም impress ነው የሚያደርጉኝ። እግዚአብሔርን በጣም ያምናሉ፣ በጣም ይወዳሉ። ክርስቲያን ናቸው። ሁሌ ያመሰግናሉ። ያው እንትናም ሲናገር ነበር አንድ ቀን ዘካርያስ፣ አመስጋኝ ናቸው እማማ ዝናሽ ብሏል። ትክክል ነው። በጣም እግዚአብሔርን ያመሰግናሉ፣ ቤተክርስቲያን ይወዳሉ። እና ሌላ ደግሞ በጣም የሚገርመኝ ነገር እንትን ገንዘብ፣ በጣም ገንዘብ ይወዳሉ። ምንም ቢሆን በቃ ህልም ሲያስፈቱ ምናምን ሲፈቱ ህልም ተፈቶ ብር ስለ ብሯ ሲነሳ በጣም ያው በጣም ነው የሚወዱት ገንዘብ። እሱ ነገር ይገርመኛል። ለገንዘብ ያላቸው ፍቅር በጣም ተለቅ ያለ ነው። ሌላ ደግሞ by the way ዘኪ Tube ነው የሚባለው እንትኑ ቻናሉ፣ sorry፣ እማማ ዝናሽ Tube ነው ያልኩት አይደለ? ዘኪ Tube ነው። እና ያው እማማ ዝናሽ ናቸው ዋና እንትን። እና ዘካሪያስ በጣም የሚመሰገን ልጅ ነው። በዚህ አጋጣሚ thank you ልለው ፈልጋለሁ ራሴን present አድርጌ፣ ምክንያቱም እንደዚህ አይነት ሰዎች በጣም የማይገኙ ናቸው እና መበረታታት ያለባቸው ናቸው። እና እንደውም አንዴ እንደ እማማ ዝናሽ አይነት ሰዎች ፈልጉ ብሏል እና እውነት ትክክል ነው። እንደዚህ አይነት ሰዎች በየአካባቢ በየቦታው ይኖራሉ እና እንደዚህ አንድ ሰው እየፈለግን እያገኘን እንዲህ help reach out ማድረግ ከቻልን ጥሩ ነው። ጥሩ advice ነው የሰጠው እና yeah እንደዛ ነው እና በጣም የሚበረታታ ሰው ነው። ሌላ ያው ስለ እማማ ዝናሽ ወደ ርዕሴ ልመለስ እና እማማ ዝናሽ በጣም ሌላ የሚገርመኝ ነገር ያው አሁን ያሉበት ሁኔታ በጣም ደስ ይላል። ያው ዘካርያስ የተመሰገነ ይሁን ነው ጥሩ Life አሁን እየኖሩ ነው ሞላ ጎደል፣ በጣም comfortable ሆነው እየኖሩ ነው። እንደውም YouTuber ሆነዋል። ሌላም ሰው help ያደርጋሉ። I think በጣም ደስ የሚል ነገር ነው እሱ። ምን ያህል ሰውን help ማድረግ ምን ያህል ለውጥ እንደሚያመጣ አንድም የምናይበት አጋጣሚ ነው። Yeah፣ ሌላ show ላይ ማየው አንዳንዴ እማማ ዝናሽ በጣም የሚያሳዝኑኝ በቃ የሆነ ስለ ራሳቸው ሲናገሩ I think ያሳለፉት pain ነው መሰለኝ። የሆነ በቃ ድምጻቸው ራሱ ድክም ይላል፣ ያዝናሉ እንዲህ ሲያወሩ፣ ስለ አይናቸው ሲያወሩ or ስለ ሰውነታቸው body ache ነገር አላቸው። ያው ትልቅ ሰውም ስለሆኑ እንደዚህ እንዲህ በቃ ሰውነቴን ያመኛል ምናምን ሲሉ ድምጻቸው ራሱ ይቀየራል። በቃ the way የሚያወሩበት tone ራሱ ይቀየራል እና በጣም ያሳዝኑኛል እንደዛ ሲሆኑ። አንዳንዴ ማውራት ይሰለቻቸዋል እንደዚህ ሲያደርቋቸው፣ ያው ለ content ኡ ሲባል አንዳንድ ነገር ሲያወራቸው ዘካርያስ ምናምን ትንሽ የመዳከም ነገር የመሰልቸት ነገር ይታይባቸዋል። ግን ያው ዘካርያስ እንዳለው ደግሞ I think ሲያወሩ እንደዚህ ነው የሚወዱት እና it's fine። ግን አንዳንድ ጊዜ ግን ስለ ራሳቸው በደንብ እንዲያወሩ የሆነ ማለት ስለ አይናቸው አሁን ብዙ ጊዜ ደጋግሞ አይኔ ኦፕራሲዮን ሆኗል፣ አይኔ አራት ኦፕሬሽን ሆኗል something እንደዛ የሚያወሩት ነገር አለ እና ጊዜ ሰጥቶ ትንሽ እሳቸውን ማዳመጥ የሚቻልበት ነገር ቢኖር፣ እንዲሁ ቪዲዮ ላይለቀቅ ይችላል። በዛ ዙሪያ ግን I don't know የሆነ በቃ ዘካርያስም ቢሆን እንዲህ ቁጭ ብሎ just እንትን ቢላቸው ቢያዳምጣቸው I think የሆነ pain ያላቸው ይመስለኛል ውስጣቸው እንዲህ ከወሬያቸው እና ስለ life ኣቸው ምናምን ትንሽ እንዲያወሩ more ቢያወሩ ጥሩ ነው ብዬ አስባለሁ። እና ትንሽ ሊቀልላቸው ይችላል። ስለ አይናቸው ስለ በቃ ብቻ ብሶታቸውን ትንሽ በደንብ ቢያዳምጣቸው ዘካርያስ እኔ ደስ ይለኛል። የሆነ ብዙ ማውራት የሚችሉት ያለ ነገር ይመስለኛል። ማሳቅ ምናምን ብቻ ሳይሆን ግን የእሳቸውንም pain ለማዳመጥ መሞከር አንዳንዴ ጥሩ ሊሆን ይችላል። ሊያወሩም ይችላሉ፣ ግን እኔ አይቼው ስለማላቅ ነው። ግን እንደዛ ቢደረግ ጥሩ ነው ብዬ አስባለሁኝ። በተረፈ በጣም አስተማሪ show ነው። እማማ ዝናሽ በጣም strong፣ ምንም abuse ምናምን መደረግ የማይችሉ because ስለሚቃወሙ ለራሳቸው ራሳቸውን defend ስለሚያደርጉ በጣም የተለዩ ሰው ሆነው አግኝቻቸዋለሁ እና አሁን comfortable ሆኖ ስለሚኖሩ መጨረሻ ላይም ቢሆን በጣም ደስ ይላል። እና እንደ እማማ ዝናሽ አይነት ሰዎች እኛም እየፈለግን እንደዚህ life change ብንቀይር ጥሩ ሊሆን ይችላል። እና በጣም አሪፍ ሰው ናቸው እማማ ዝናሽ። እና ቤት ሳያቸው ምንድን ነው አሁን ባለቤቴ ምንድን ነው የምታያቸው አሁን በቃ ይጮኻሉ ዝም ብለው ምናምን ይለኛል። ግን ከጩኸታቸው በስተጀርባ ግን ብዙ ትምህርታዊ ነገር፣ ቀልደኛ ናቸው፣ አዝናኝ ናቸው፣ እውነተኛ ነገር ነው የሚናገሩት። ራሳቸውን ሆነው እንትን ስለሚሉ እንደዚ አይነት ሰው ደግሞ ሁሉ ጊዜም እንትን ነው attract ያደርጋል ሰውን። ራሱን ሰው ሲሆን ሁሌም እንትን ነው ሰው ያየዋል፣ ሰው ይወደዋል። እና እኔም እንደዛ ነው። እማማ ዝናሽ ራሳቸውን ሆነው ስለማያቸው ብዙ ጥንካሬ ስላላቸው ብዙ confidence ስላላቸው እኔ የምማረው ነገር አለ እና በጣም እና ደግሞ ያላቸውም ለውጥ ምናምን ደስ ይለኛል። እና እሱን አያለሁ ማለት ነው። እና እናንተ ስለ እማማ ዝናሽ ምን ታስባላችሁ? እኔ በጣም ነው የምወዳቸው። አንዳንዴ አያቸዋለሁ፣ እዝናናለሁም፣ እንደገና እማራለሁም ከሳቸው። Yeah፣ ከሳቸው የምንማረው ነገር ሰዎች ምንም treat ሊያደርጉን ቢፈልጉም በተለያየ መልኩ በማንፈልገው ግን ራሳችንን መግለጽ እንዳለብን፣ defend ማድረግ እንዳለብን፣ ሁሉንም ነገር የፈለገ ድሃ ብንሆን ምንም ብንሆን የፈለገ social status ኣችን የፈለገው አይነት ይሁን ግን ራሳችንን ሆነን የምንፈልገውን ነገር መግለጽ መቻል በጣም ትልቅ ነገር ነው። እና ከእማማ ዝናሽ ይህንን ነገር ነው የማየው። እና yeah፣ እማማ ዝናሽን እያቸው subscribe እያደረጋችሁ ሰላማዊት Entertainment ንም subscribe አድርጉ፣ አበረታቱኝ። Usually 100 100 view ነው ያለኝ እና I think እንዴት እንደሆነ አላውቅም። ምን አይነት content ልሰራ ፈልጉ or እንትን አድርጉልኝ፣ comment አድርጉልኝ እና maybe የሆነ ለእናንተ የሚሆን አይነት content አቀርባለሁኝ የምችለውን ያህል ማለት ነው። እና እስቲ comment አድርጉልኝ፣ እዩ፣ subscribe አድርጉ። View ትንሽ more ሺ ምናምኖችን ሳይ እኔ በቃ ቅናት ሊገልህ ነው። ሌላ YouTuber ኦችን ሳይ እኔ 100፣ 106፣ 105 ምናምን ነው እና oh my God፣ በጣም ትንሿ YouTube ሆነችብኝ እያልኩኝ እንትን እላለሁ። በጣም እሳቀቃለሁኝ ነው። እና አበረታቱኝ፣ እዩት። I need more views, I need more subscribers. So ኔተኔ እና እንደዛ ነው። ይቅርታ፣ እዚህ ጋር ስልክ ሰጥቶኝ ነው ባለቤቴ እንዳናገር እና በቃ በሌላ ቪዲዮ በሌላ ጊዜ እንገናኛለን። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። Bye.